ጤና ይስጥልን፣ እንደምን አላችሁ የተወደዳችሁ አድማጮቻችን፣ እንኳን ወደ ታላቁ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ሰዓት ሰበር ዜናዎችና መደመጥ ያለባቸው 100% የተረጋገጡ መረጃዎችን ልናደርሳችሁ በሰዓታችን ተገኝተናል። እንደተለመደው ሁላችሁም ቪዲዮ like በማድረግ ልክ እንደናንተ ለሌሎች ሀገር ወዳድ ኢትዮጵያውያን ይህ መረጃ የመድረስ እድሉ ሰፋ እንዲል like ና share ማድረጋችሁን ቀጥሉ። ዋና ዋና ዜናዎችን በማስታወቅ እንጀምራለን። ከዚህ ቀደም መከላከያ ሰራዊታችን መቀሌ ገብቶ በነበረበት ወቅትና ጊዜያዊ አስተዳደር በትግራይ ክልል በተቋቋመበት ጊዜ በዶክተር ሙሉ ነጋ ሲተዳደር የነበረው የጊዜያዊ አስተዳደሩን ወይም የትግራይ ክልል ጊዜያዊ አስተዳደርን ሲያገለግል የነበረና በሙሉ ነጋ በዶክተር ሙሉ ነጋ ምክትልነት እንዲሁ በተለያዩ ስራዎች ጁንታው የህወሓት ቡድንን ደግሞ በጎን በኩል ሲያግዝ የነበረ፣ ከዛ ሲነቃበት አሸባሪው የህወሓት ቡድንን ወደ በረሃ ገብቶ የተቀላቀለው ጁንታ በዛሬው እርምጃ ተወስዶበታል። በዛሬው ውጊያ በተለያዩ ግንባሮች ሰበር መረጃዎች እየሰሙ ይገኛሉ። ዝርዝራቸውን ይዘነዋል፣ እናስደምጣቸዋለን። አድማጮቻችን፣ በዛሬው ዕለት እጅግ መልካም የሚባሉ መረጃዎች ተሰምተዋል። ከነዚህ መካከልም ቀጣዩ ሰበር መረጃ የሚሆነው ደግሞ ወልዲያ ከተማ መያዙ ቀርቶ አይበገሬው የጦሩ ገበሬ ሼህ ሀሰን ከረሙ የሚመራው የወሎ ፋኖ ከወርቂ ታጣቂ ጋር በመሆን ታሪክን ሰርቷል። ምርኮኛን በገፍ አስገብተዋል። ይህንንም ይዘነዋል፣ አካተነዋል። እስከ ፍጻሜ ስቆዩ ቆቦና ዋጃ አካባቢ እንዲሁም በተለያዩ ግንባሮች የውጊያ ሁኔታ ምን ይመስላል እንዲሁ ይዘነዋል። ኮምቦልቻ፣ ደሴ፣ ወልዲያ ምን አለ አካተነዋል። በተለይም የወልዲያ ከተማ ወቅታዊ ሁኔታን በተመለከተ ዘርዘር ያሉ መረጃዎች ይኖሩናል። አድማጮቻችን፣ እስከ ፍጻሜ አብራችሁን እንድትቆዩ በአክብሮት እየጠየቅን እንዲሁም ለዚህ ታላቅ ቻናል አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግና የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጠየቅን ወደ ቀዳሚ መረጃችን በቀጥታ የምናልፍ ይሆናል። ቀዳሚ መረጃችን የሚሆነው በመግቢያችን ላይ ለማስታወቅ እንደሞከርነው ከዚህ ቀደም በትግራይ ክልል ጊዜያዊ አስተዳደርነት ሲያገለግል የነበረ፣ ማለትም መከላከያ ሰራዊታችን ትግራይ ክልልን ከተቆጣጠረ በኋላና ከትግራይ ሳይወጣ በመሀል በጊዜ አስተዳደሩና እነ ዶክተር ሙሉ ነጋ ትግራይ ክልል ጊዜ አስተዳደርን በሚያገለግሉበት ወቅት በምክትልነትና በተለያዩ ስልጣኖች ሲያገለግል የነበረ ጁንታ፣ ከዛም በወቅቱ ጁንታውን ሲኮንን ነበረ። ግን በድብቅ ጁንታው የህወሓት ቡድንን በተለያዩ ሁኔታዎች ሲያግዝና ሲንከባከብ የነበረው፣ ከዛም ሲነቃበት ወደ በረሃ በመግባት ጁንታውን ተቀላቅሎ እስከ ዛሬዋ ዕለት ድረስ የሽብር ቡድኑን በተሰጠው ስልጣን ሲያገለግል የነበረው ይህ የጁንታው ከፍተኛ አመራር አቶ ክፍሎም ገብረ ኪዳን በዛሬው ዕለት እርምጃ ተወስዶበታል። በዚህም የተለያዩ የጁንታው የህወሓት ቡድን ሰላዮችን መልምሎ በተለያዩ የአማራ ክልል አካባቢዎች የማሰልጠን ስልጣን ተሰጥቶት ሲያገለግል እንደነበረም መረጃዎች ሲወጡ እንደነበረ የሚታወቅ ነው። ለዚህም ማሳያ የሚሆነው በዛሬው ዕለት ሰርገው የገቡ ታጣቂዎች የጁንታው የህወሓት ቡድን ታጣቂዎች ምስክር ናቸው። እነዚህ ከፍተኛ አመራራቸው ይህ ጁንታ ከመገደሉ በፊት በኮምቦልቻ ከተማ ከተፈናቃይ ጋር የገቡት ሶስት ጁንታ ተላላኪዎችም ተይዘው ሲመረመሩ ይህንን ሚስጥር አውጥተዋል። የተለያዩ የጁንታ የህወሓት ቡድን ሰላዮች በብዛት በከተማዎች ውስጥ ተበትነዋል። በመሆኑም ይህ መረጃ ይህንን ይመስላል ማለት ነው። አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ ወልዲያ ከተማ ተወራለች በሚል ሀሰተኛ ፕሮፓጋንዳ እየነዛ የሚገኘው ጁንታው የህወሓት ቡድንና አመራሮቹም ዛሬ እድል በለስ አልቀናቸውም። በመሆኑም የወልዲያ ወጣት ግንባር ድረስ በመሄድ በማገዝ ትልቅ አስተዋጽኦን እያበረከተ ውሏል። ለነዚህም ጀግናው የኢትዮጵያ መከላከያ ሰራዊታችን ወልዲያንና የተለያዩ አካባቢዎችን ታድጓል ማለት ነው። እንዲሁም የአማራ ልዩ ኃይልና ፋኖ አስተዋጽኦአቸው ቀላል የማይባል ነው። በዚህም አይበገሬው የጦሩ ገበሬ ሼህ ሀሰን ከረሙም የሚመራው የወሎ ፋኖ ከወርቂ ታጣቂ ጋር በመሆን ድልን ሰርቷል። ትልቅ ገድልን ፈጽሟል። ታዲያ አድማጮቻችን፣ ይህንንም ማስረጃ ሙሉ መረጃዎችን ማድረስ ስላለብንና የደረሱንን የተደመሰሱ የህወሓት ቡድን ታጣቂዎችን ፎቶዎችና ምርኮኛዎችንም ፎቶ እንዲሁ link አስቀምጠንላችኋል። የመጀመሪያው comment ላይና description ላይ አስቀምጠንላችሁን link ኡን በመጫን በቀጥታ ይወስዳችኋል። አዲስ የተከፈተ ገጽ ነው። እዛ ላይ መመልከት እንደምትችሉ ለማሳወቅ እንወዳለን። በቀጥታም ወደ ተከታዩ ዜናችን እናልፋለን። ተከታዩ ዜናዎቻችን የሚወስዱን ወደ ቆቦና ዋጃ አካባቢ ነው። በእነዚህ አካባቢዎች ወሳኝ በተባሉ ቦታዎች ላይ ጀግናው የኢትዮጵያ መከላከያ ሰራዊታችን ባለፈ አየር ኃይላችን ስራውን ሰርቷል። ካሁን በፊት ወደ ሮቢት ጥቃት ማድረጉ የሚታወስ ነው። ታዲያ አላማጣ ላይ የተወሰደው እርምጃም ከባለፉት ከፍ ያለ መሆኑን ሰምተናል። ጀግኖቻችንን በርቱ ለማለት እንወዳለን።
ከወልዲያ አካባቢ ደግሞ በወሬ ተሸብረው ወደ ደሴና የተለያዩ አካባቢዎች ፈርጥጠው የነበሩ ነዋሪዎችም ወደ ወልዲያ መመለስ ጀምረዋል። ከዚህ ባለፈም ቀይ ቦኔት ለባሽ የመከላከያ ሰራዊታችን ኮማንዶችም የሚሰሩት እጅግ ድንቅ የሆነ ስራ ነው። ይህንን መረጃ በዝርዝር ከማድረስ እንቆጠባለን፣ ምስጢራዊነቱን ለመጠበቅ ማለት ነው። የት አካባቢ ምን እየሰሩ ነው የሚለውን በዝርዝር በቀጣይ መረጃ ሰዓቶቻችን እንመለስባቸዋለን። ድል እንደሚታወቀው በየጦር ግንባር ህይወታቸውን እየሰጡ ላሉ የመከላከያ ሰራዊታችን እንዲሆን እየተመኘንና የአማራ ልዩ ኃይልና ፋኖም እንዲሁ ሽንፈትን ደግሞ ለአሸባሪ የህወሓት ቡድንና በየፌስቡኩ ህይወታቸውን እየገበሩ ባሉ የጥምር ጦሩ አባላት እያንቋሸሹ ለሚሳደቡ ደግሞ ማስጠንቀቂያ ከዛም ባለፈ ነገሮችን እንዲያስተውሉም ወደ ተከታዩ ዜናችን እናልፋለን። አድማጮቻችን፣ ተከታዩ ዜናችን የሚሆነው በሰዓታት በፊት የደረሰን መረጃ ሲሆን የወልዲያ ከተማ ወቅታዊ ሁኔታን በተመለከተ መረጃዎችን አጠናክረን እንደሚቀጥለው እናደርሳችኋለን። የወልዲያ ከተማ በወቅታዊ ሁኔታ ከወልዲያ ከተማ ሸሽተው መርሳ ከተማ የደረሱ በርካታ ነዋሪዎች ወደ ከተማይቱ የሚመለሱ እንዳሉ ተሰምቷል። በዛሬው ዕለት የዓይን እማኞችም ይህን አረጋግጧል። ከተማዋን ለቀው ከወጡት መካከል አንዳንዶቹ ዛሬ ከሰዓት በኋላ ወደ ወልዲያ በመመለስ ላይ ነበሩም ተብሏል። ከቀኑ 10 ሰዓት አካባቢም በስልክ መረጃዎችን ያደረሱ ነዋሪዎች እንዳሉት ከሆነ የባጃጅና የሰዎች እንቅስቃሴ መኖሩን ተናግረዋል። መብራትም ኔትወርክም እንዳለ እኚሁ ነዋሪዎችም አክለዋል። በብዛት ሰው በከተማይቱ ወጥቶ የነበረና በትላንትናው ዕለት ማታና ዛሬ ጠዋት እንደነበረ፣ በአሁኑ ሰዓት ግን ወደ ከተማ የሚገባም የሚወጣም እንዳለ የዓይን እማኞች ተናግረዋል። መርሳ ከተማ እንደደረሱ የተናገሩት አንድ ግለሰብ ደግሞ ከራያ ቆቦ ተፈናቅለው ወልዲያ በኩል መርሳ ከተማ መግባታቸውን ገልጠዋል። ከቅዳሜ አንስቶ ቀኑ ሙሉም በእግር እንደተጓዙ የተናገሩት እኚሁ ተፈናቃይ ወልዲያ የገባሁት እሁድ ጠዋት ነውም ብለዋል። እስከ ትላንት ድረስ በርቀት ተኩስ ሲሰሙ እንደነበረም ነዋሪው አክለዋል። ሌላኛው የወልዲያ ከተማ ነዋሪ መሆናቸውን የተናገሩት ግለሰብ ደግሞ ተራ ወሬ ሰምተን ነው የሄድነው እንጂ ከተማ ውስጥ ምንም ነገር የለም። ሆኖም ከተማ ውስጥ ያለው ነዋሪ በድምጽ ማጉያ እየዞረ የሚያረጋጋ የለም፣ ነዋሪው እየተረጋጋ አይደለም ሲሉም አክለዋል። ደሴ ከተማ እንደገቡ የተናገሩት አንዲት ነዋሪት በበኩላቸው ደግሞ እስከ 3000 ብር ድረስ ከፍለው የመጡም እንዳሉና የራሳችን መኪና ስለነበረን ቀጥታኛ መጣን ሲሉም አንዲት ሴት ደሴ ከተማ እንዲደርሱ እንዲሁ በራሳቸው ጥረት አድርገው እንደደረሱም አብራርተዋል። ደሴ ከተማ ተፈናቃዮችን ለማስተናገድ ከአቅሟ በላይ እንደሆነችም የመረጃ ምንጮቻችን ከቦታው በስልክም ጭምር መረጃን አድርሰውናል። አድማጮቻችን፣ እንደሚታወቀው ጀግናው የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ እንዲሁም የአፋር ጀግኖቻችን በሚያደርጉት በዚህ ተጋድሎ በስንቅና በተለያዩ ጉዳዮች ከጎናቸው ድጋፍ ማድረግ ያስፈልገናል። በዚህም የወልዲያ ሕዝብ ደጀንነቱን እያሳየ ይገኛል። ስለ ወልዲያ ሕዝብ ደግነትና ደጀንነት በኩራት እንድንናገር ከሚያደርጉን ምክንያቶች አንዱ በጋሸና ግንባር ተሰልፎ የነበረን ወታደር በተመለከተ የሰማነው ታሪክ ነው። ያኔ ወልዲያ በጨለማ ውስጥ በነበረችበት ጊዜ ወታደሩ ሁሉ ቀን ከሌት ያንን ደግና ጀግና ሕዝብ ለመታደግ እድል የሚያገኝበትን ቀን ይመኝ ነበረ። የወልዲያ ሕዝብ እንግዳ ተቀባይ ለቀመሰው ሁሉ ወታደር መቼ ነው ወልዲያን ነጻ እንድናወጣ ትዕዛዝ የሚሰጠን እያለ ወታደሩ ይጠይቅ ነበረ። በሌላ ግንባር ያለው ኃይል ወደ ወልዲያ ሲቃረብ ከተማዋን ነጻ የማውጣት እድል ባለማግኘቱም የሚቆጨው ወታደርም ብዙ ነበረ። ለወልዲያ ሕዝብ ብንሞትለት ያንሰዋል፣ ዘር ሳይለይ ሁሉንም ልጁን አድርጎ ተንከባክቦናልም ይላሉ። በእርግጥ መከላከያ ወደ ወልዲያ ተመልሶ ሲገባ ቃለ ምልልስ የተደረገለት ሰው እንባ እየተናነቀው ምንም የለን ባዶ እጅ እንዴት እንቀበላችሁ ብሎ የተናገረበት ድምጽ የነገሩን ሀቅነት የሚያረጋግጥ ነው። ታዲያ ምን ለማለት ነው? እርግጥ ነው ኑሮ ተወዷል። እርግጥ ነው ብዙ ሰዎች የሚያስተባብረው መሪ አጥቶ ተቸግሯል። እርግጥ ነው ያልተቀመጠው የወያኔ ወረራ በርካታ ሰዎችን ያልተጠበቀው ይህ ወረራ በርካቶችን አስደንግጧል። ይሁንና ከመላው ኢትዮጵያ ተሰብስቦ በወሎ ራያ የእጁ ምድር አዲስ ታሪክ እየጻፈ ያለው የሀገር መከላከያው ልዩ ኃይላችንና ፋኖን መደገፍ ያስፈልጋል። አሁን በሉ ተጠራሩና ያስለመዳችሁትን አድርጉ። ጀግናው መከላከያ ሰራዊታችንን ልዩ ኃይልን ፋኖን በመደገፍ እንዲሁም በአማራ ክልል የምትገኙ ደግሞ በከተማችሁ እስኪመጣ ድረስ ይህንን የሽብር ቡድን መጠበቅ አያስፈልግም፣ ድጋፍ ያስፈልጋል። እንደሚታወቀው የወልዲያ ወጣት ግንባር ድረስ በመሄድ ለወገን ጦር ስንቅ በማቀበል ደጀንነቱን እያሳየ ይገኛል። አሁንም ይህ ነገር ተጠናክሮ ሊቀጥል እንደሚገባ እያሳወቅን ወደ ተከታዩ ዜናችን እናልፋለን።
ተከታዩ መረጃችን የሚሆነው ከሰሜን ሸዋ ዞን ዋና ከተማ ከሆነችው ደብረ ብርሃን የደረሰን መረጃ ነው። ከደብረ ብርሃን ከተማ አስተዳደር የጸጥታ ምክር ቤት የተላለፈ ወቅታዊ መልእክትም አለ። የደብረ ብርሃን ከተማ አስተዳደር የጸጥታ ምክር ቤት ወቅታዊ የጸጥታ ስጋትን አስመልክቶ የሚከተሉትን ውሳኔዎችን አስተላልፏል። የመጀመሪያው በከተማ አስተዳደሩ ተፈናቃይ መጠለያ